ልጆች ተርቢያ ዙሪያ አደራችሁ እባካችሁ። አሁን እናንተ እስካሁን በዚህ የዲን መንገድ የሆናችሁ ወላጆቻችሁ ባበረከቱላችሁ ነገር ነው። አሁን ለልጆች የምናበረከተው ምንድን ነው? ቴክኖሎጂ ነው። ሁሉም ሰው ለልጁ እያበረከተ ያለ ቴክኖሎጂ ነው። ወደድን ጠላንም ልጆቻችን ቴክኖሎጂ እየወሰደብን ነው እና ልጆቻችን ቁርአን በማቅራት፣ ዲን እንዲይዙ በማድረግ፣ ሞባይል ካልሰጠን በቃ ያለቅሳል ካልሰጠኝ እያለ በግድ መከልከል ነው። በቃ አሁን ልጅነታቸው በእውቀት ነው ማደግ ያለበት። በእውቀት ምናልባት ይህም አንዱ የእውቀት ዘርፍ ሊሆን ይችላል። ግን ጊዜ ይኑረው፣ እንዲቀሩ፣ እንዲማሩ፣ ዲን እንዲያውቁ ካላደረግን እስላምን የሚረክበን አናገኝም። ሐቂቃ እስላም የሚረክብ አናገኝም። ልጆቻችሁን አካዳሚ ለማስተማር ውድ የሆኑ ትምህርት ቤቶችን እንደምትመርጡት ልጆቻችሁን የዲን ትምህርት ለማስተማርም ምርጥ ምርጥ የሆኑ መድረሳዎችን፣ ምርጥ የሆኑ ኡስታዞችን ጭምር መምረጥ አለባችሁ። ምርጡን ጊዜ ለአካዳሚ ሰጥታችሁ ደካማውን ጊዜ ለቁርአን መስጠት በራሱ ያስተዛዝባል። ልጆች ቀን ሙሉ በአካዳሚ ደክመው በቃ በደከመ አእምሮ ወደ መድረሳ የሚሄዱት በደከመ አእምሮ፣ ለዛውም ከመጡ በኋላ ምን ቀራህ፣ ምን ቀራሽ፣ የት ደርሰሻል፣ በርቺ እንኳን አንልም። በቁርአን ሽልማት አንሰጥም። ቁርአን እንዲያፍሱ አናበረታታም። ይሄ በጣም ደካማ ጎናችን ነው። አላህ ያንሳልን። ይሄ እስላም ለልጆቻችን የምናስረክብ አላህ ያድርገን።
አሜን።
ሀገራችን የሰላም ሀገር አላህ አድርግልን።
አሜን።
የኢማን ሀገር አላህ አድርግልን።
አሜን።
ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። ወሰላሙ አለይኩም ወረሕመቱላህ።